ለረጅም ጊዜ ሲጠበቅ የነበረው የፍቅር እውነታ እንዲሁም ደግሞ የተንቢ እንዲሁም መልካም በተደጋጋሚ ስለ ፍቅር ልጅ እንዳላት እያወሩ ነበረ። ሌሎችም ሰዎች እንዲሁም ልጅ ሲያወሩ ነበር ልጅ እንዳላት ማለት ነውና ይህን ነገር ግን ፍቅር ማነው ፋፉ እስከዛሬ ድረስ የሚያውቀው የሚያምነው አልነበረም። እና ዛሬ እንግዲህ ፍቅር እውነቱን ልንገርህ እባክህ ተረዳኝ በማለት ነገር ግን እሷ ያልጠበቀችው ነገር ገጥሟታል ማለት ነው። ቤተሰቦቼ እሷ ባለፈው ለታ ያው ቀለበት ለማድረግ ጥሏት ሄዶ በጣም ብዙ ቀስሟ ተሰብሮ ነበረ። ለዛውም እሷ ቀለበት ገዝታ ማለት ነው። በዛ ምክንያት በጣም ብዙ ተወቅሳ ነበር። ምክንያቱም ይሄ ከእናንተ አይጠበቅም፣ በተለይ ደግሞ ከሴት ልጅ አንቺ ጠንካራ ነሽ እየተባለች ነበር። ዛሬ ደግሞ ጭራሽ ከባድ ነገር አምጥታ ቆልላበታለች ማለት ነው። ቤተሰቦቼ እኔ ግን ማለት ነው በባለፈው ለታ አንዳንድ ነገሮችን ስትናገር ነበር እና በነዛ ምክንያቶች የተንቢ ለምን እውነቱን አልተናገርሽም፣ ለምን ሸፈነሽ አለፍሽ እየተባለች ስትባል ነበር። ዛሬ እንግዲህ ከሰው ከሚወጣ ብላ ነው መሰለኝ። ሰላም ጤና ይስጥልኝ ውድ የተከበራችሁ የኔ ውድ ቤተሰቦች እንዴት ናቸው? ቪዲዮ like እንድታደርጉልኝ በትህትና ጠይቃችኋለሁኝ ማለት ነው። እንደሚታወቀው በጣም በሰፊው ሲወራ ሲወራ የነበረ ነገር ነበርና እውነት ይሄ ነገር ፍቅር ልጅ አለኝ ብላ ለፋፉ ዛሬ ነግራው ነበረ። የነበረው ልጁ ገጠር ነበረ። አሁን 2 አመት ሊሞላው ነው። እስከ ዛሬ ያልተናገርኩበትን ምክንያት እንግዲህ አዎ ፍቅረኛ አለሽ ወይ እንደነበረሽ አውቃለሁ። እንዴት ይሄ ነገር ከኔና ካንቺ ነው እንጂ ልጅ ሊኖር የሚገባው እንዴት ከሌላ ሰው ሊኖርሽ ይገባል? እስከ ዛሬስ እንዴት አልነገርሽኝም? እያለ ፉአድ በጣም በከባዱ ተደናግጦ እሷንም ጭራሽ ጥሏት ነው የሄደው ማለት ነው። እኔ በዚህ ዙሪያ ላይ አንድ ነገር መናገር እፈልጋለሁ። ፍቅር በመጣችበት አካባቢ በተለይ ዩቱብ ከረጅም ጊዜ በኋላ ወደ social media ስትመጣ በዛን ወቅት እንግዲህ ቤተሰቦች ብዙዎቻችን እንደውም በተደጋጋሚ የዛን ጊዜ ነበረ እርጉዝ ነች እርጉዝ ነች እየተባለ ሲወራ የነበረው። እርጉዝ ነኝ ብላም ሐኪም ቤትም ገብታ ነበረ። የምርም ደግሞ በቃል አይደለ ቪዲዮዋን ወደ ታች ገብታችሁ ማየት ትችላላችሁና እኔም ደግሜ የዛን ጊዜ ሲወራ አይቼ ነበር። የሆነ ነገር ብቻ ግራ የሚያጋባ ነገር ነበር የነበረው። ነች አይደለችም ነች አይደለችም የሚለው ውዝግብ ውስጥ ነበርኩኝ ማለት ነው። ዛሬ እንግዲህ ፍርጥርጡን አውጥታ እውነቱን ተናግራለች ማለት ነው። እኛ ፍቅር በዚህ መልኩ ማለት ልጅ እኮ ማለት ምንም ማለት አይደለም። ልጅ ምንም ማለት አይደለም። ይሄ ያለ ነገር ነው። ግን እንዴት ከምን እንዴት እኔ አላቅም። ልጁ የማን ነው? ጥያቄው ይሄ ነው። እንግዲህ ከሰኞ በቃ አብርሽ ልጅ አለው እየተባለ ሊወራ ነው ማለት ነው። ስለዚህ ይሄ ልጅ አብርሽ ነው ማለት ነው። እና ገጠርስ ደግሞ ገጠር ዘመድ ጋር ለምን ልትወስደው ቻለች? እነዚህ ነገሮች በጣም ከባዶች ናቸው። ምክንያቱም ከሷ አይጠበቁም። ገጠር ከሄደ እንዲሁም ደግሞ ለምን ደበቀችው? ብቻ እኔ አላቅም፣ ግራ ነው የሚያጋባውና አሁን ከዚህ በኋላስ ደግሞ እንደገና ፍቅርና ፋፉ እንዴት ነው የሚቀጥሉት? በእርግጥ አንድ ሰው ፍቅር ካለው ትክክለኛ ህይወት ከሆነ የሚፈልገው ከሷ አይደለም አንድ ልጅ ቀርቶ ለምን 10 ልጅ አይሆንም? ሰው ልጅ ትክክለኛ ፍላጎቱ ነው የሚፈለገው አይደል? እንደ ቤተሰብ በዛ ላይ ደግሞ በብዛት በውጭ ሀገር ዓለም ካያችሁ 4 5 ሴት ልጅ ያላትን ሴት ያገባታል ወንድ። ያው የኛ ሀገር ከባድ ነገር ሆነና ነው እንጂ ማለት ነውና እንደገና ደግሞ አሁን ይሄንን ነገር እንደዚህ እውነት ማንም አያምንም። የሚያውቅ ላይ ይችላል፣ የማያውቅ ግን በብዛት የሚያውቀው ሰው ያለ አይመስለኝም። በነገራችን ላይ የተንቢ የሆነ አንድ ትንሽ ጫፍ ነገር ሳትይዝ ብዙ አታወራም እና የሆነ ጫፍ ነገር ካለች ያው እዛ ላይ ጨማምራና አሟሙቃ ታወራዋለች በሚለው ነው እንጂ የሆነች ፍንጭ ነገር ሳትይዝ ግን ትንሽ አታወራም ማለት ነው። ያው ውሸት እንዳለባት እናውቃለን፣ ግን የሆነች አንድ የሆነ ሰው ላይ የሆነ ነገር ልታደርግ ስትፈልግ የሆነ ነገር አላት ማለት ነው። እና ይህንን በደንብ ስለማቅ ማለት ነው ውዶቼ። ታዲያ አሁን ይሄ ፍቅር በባለፈው ዕለት እንግዲህ ከዚህ በኋላ እኔ እያንዳንዳችሁን ጉዳችሁን ነው ከነ ማስረጃው የማወጣላችሁ፣ ያለዛ ስርዓታችሁን ያዙ ስትል አንድ የቀረ የለም። አንድ እያንዳንዱን YouTuber እያወጣች ስትፈጠፍጠው ስትቦተርፈው ነበረ። እንዲሁም ደግሞ እነሱ መናገር የማይፈልጉትን ሁላ ጭራሽ እያወጣች ስትናገር ማለት ነበር። እና የዚህ ጊዜ ታዲያ ለምን ፍቅር ልጅ እንዳላት ለምን አልተናገርሽም ተብላ ብዙዎቹ ሲጠይቋት ነበር። ግን እሷ ምላሽ አልሰጠችም፣ ድጋሚም አልሰራችም ማለት ነው። እና ይሄ ነገር ዛሬ ደግሞ ሰው እንዲህ ነው ብሎ ከሚያወራ እኔ ለምን ቀድሜ እውነታውን አልናገርም ብላ ነው መሰለኝ ፍቅር በጣም ተጨንቃ እየደበራት እያለቀሰችም ነበረ የነገረችው ለፋፉ ማለት ነው። ግን ያልጠበቀችው ነገር ነው የገጠማት ማለት ነው። እሱም ለማመን አይምሮ ውስጥ ገብቶ እንዴት ሊሆን ይችላል ባክሽ ውሸት ነው በይኝ እያላት ነበር በተደጋጋሚ። እሷ ደግሞ እንግዲህ የእውነት ነው ልጅ አለኝ ብላ ግግም ብላ ነግረዋለች ማለት ነው። ቤተሰብ ከዚህ በኋላ ፈተና ነው የሚበዛባቸው ብዬ ነው የማምነው እኔ። ምክንያቱም ሰው ራሱ ያስቀምጣቸው እንዴት አድርጎ ያስቀምጣቸዋል ሰው በ comment ኡም በምኑም በጣም ብዙ ነገር ነው የሚመጣው። እኔ እንጃ። እኔ ልጅ ማለት እንግዲህ መቼስ ሴት ልጅ ሆና የማትፈተንበት ነገር የለም። በብዙ ነገር ልትፈተን ትችላለች። በብዙ ነገሮች ብዙ ነገር ሊደርሱባት ይችላሉ። እና በነዛ በነዛ ምክንያት እንግዲህ ይሄ ነገር ተፈጥሮ ሊሆን ይችላል። ስለዚህ ማመን መቀበል ብቻ ነው የሚጠበቅብህ ብዬ ነው የማስበው እንጂ አይምሮን ማስጨነቅ ወደ ሌላ ነገር ውስጥ ማድረግ አይገባም ብዬ አምናለሁ። ደግሞ ልጅ በሱ አልተጀመረም፣ ልጅ ናት፣ ተደርጓል፣ ተከስቷል። ግን ደግሞ ሆኗል። በቃ ከዚህ በላይ እኔ በጣም የገረመኝ ነገር የዛን ጊዜ ቪዲዮ በዛን ሰዓት ነበር ካንተ ራሱ በዛን ሰዓትም ነበርክ። እንዴት ታዲያ እኔ እንጃ ብቻ። ለማንኛውም ግን አላቅም ቤተሰቦቼ። ግን እንግዲህ ልጅ እንዳላት ተናግራ ይፋ አውጥታለች በ social media። እኔ ግን ማለት ነው ከመቼው ወልዳ ከመቼው አደገ የጠፋችበት ወራቶች በእርግጥ አዎ በጣም በርከት ያሉ ወራቶች ናቸው የጠፋችው። አንድ ልጅ ተረግዞ የሚወለድበትም ወቅት ይሆናል፣ ከ9 ወር በላይም ይሆናል የጠፋችበት። እንግዲህ ያንን ወራቶች ሙሉ ስትል ግን እኔ እውነት ለመናገር ማለት ነው የተጠራጠርኩበት part ያው የመጀመሪያ ጊዜ ከልጆች ጋር ምሳ ግብዣ አድርጋ እየሰራችበት ቪዲዮ ነበረ። ያንን ቪዲዮ ሳይ ደግሜ ሳይ ሳይ ነበር እና የእርጉዝ ነበር የምትመስለኝ። የሆነ ሰዓት ደግሞ ምናልባትም ደግሞ ተፈጥሮዋ ሊሆን ይችላል፣ አሁን ላይ ስላደገች እንደዚህ ቀጠን ብላ ሊሆን ይችላል ብዬ አሰብኩኝ እንጂ እዛ ቪዲዮ ላይ በትክክል እርጉዝ ነበር የምትመስለው። እና ይኸው እንግዲህ ልጅ አለኝ ብላ መታለናለች። ፉአድ ከአቅሙ በላይ ሆኖ ማመን አቅቶት ጥሎ ሄዷል። እንግዲህ ምን እንደሚፈጠር ደግሞ በቀጣይ አናቅም። ይቀጥላሉ ወይስ ጓደኝነታቸው break ያደርጋል አላቅም። የራሱ ቻናል አለው እንግዲህ በዛ ላይም ደግሞ ምላሽ መስጠት ይችላል ማለት ነው። ሌላው አንድ ሳልናገር ማላልፈው ሂክማ በመካከላቸው አይታችኋል። በጣም ብዙ ጊዜ ስንጠይቅ የነበረ ስንፈልግ የነበረ ነገር ነበረና ለምን ቻናል አይከፈትላትም ስንል ነበር። ቻናል ተከፍቶላታል። ስለዚህ ቤተሰብ አድርጓት። ሂክማ ማለት በጣም ጥሩ ልጅ ናት። የጥሩ ጥሩ የሰው መጨረሻ ማለት ናት ሂክማ ማለት የምር ማለት ነው። ስለዚህ ቪዲዮን ከወደዳችሁት like አድርጉ፣ እንዲሁም share ማድረግ እንዳይረሳ፣ subscribe።